ኢዜማ በአባላቱ ላይ የሚፈጸም እስር፣ ወከባና ግፍ እንዲቆም ጠየቀ። የአምስት ትምህርት ቤቶች ርዕሰ መምህራን በፖሊስ ታስረው እንዲቀርቡ ትዕዛዝ ተላለፈ። ሳልሳይ ወያኔን የደብረ ጽዮን ቡድን የሚደግፍ መግለጫ ሰጠ። ደቡብ ሱዳን የአብዬ ግዛትን ህዝበ ውሳኔ በተናጠል ልታጸድቀው ነው። ስደተኞችን እጅና እግራቸውን ጠፍንጎ የመመለሱ ስራ በአሜሪካ ተጠናክሮ ቀጥሏል። ጤና ይስጥልን እንደምን አላችሁ የቀለም ቤተሰቦች፣ ለዛሬ የመራረጥናቸው ዜናዎች ከላይ በስሱ የሰማችኋቸውና ሌሎችንም ያካተቱ ናቸው። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉን። ይህንን ቪዲዮ like፣ share፣ comment ማድረግም አትርሱ። የዛሬ ዜናችንን በስፖርት ለመጀመር ወደናል። አልሂላል የኔይማር ጁኒየርን ኮንትራት አቋረጠ። የሳውዲው ክለብ አልሂላል የብራዚላዊውን ኮከብ ኔይማር ጁኒየር ኮንትራት በስምምነት ማቋረጡን አስታውቋል። የ32 ዓመቱ ብራዚላዊ አጥቂ ከፍተኛ ዋጋ ወጥቶበት ወደ ሳውዲ ፕሮሊግ ቢዘዋወርም በ2 ዓመታት ውስጥ ለአልሂላል መጫወት የቻለው 7 ጊዜ ብቻ ሲሆን አንድ ጊዜ ብቻ ግብ አስቆጥሯል። 94 ሚሊዮን ዩሮ ፈሰስ የተደረገበት ኔይማር ጁኒየር ባጋጠመው የቁርጭምጭሚት ጉዳት ምክንያት የውድድር ዓመቱን ጨምሮ በኮፓ አሜሪካ ጨዋታዎች ግልጋሎት መስጠት አልቻለም። በወጣበት ገንዘብ ልክ የተጫዋቹን ግልጋሎት ማግኘት ያልቻለው አልሂላል የኔይማር ጁኒየርን ኮንትራት በስምምነት ለማቋረጥ መገደዱን አስታውቋል። ክለቡ በማህበራዊ ትስስር ገጹ ባስተላለፈው መልእክት ኔይማር የክለቡን ገጽታ በማስተዋወቅ እንዲሁም በቆይታው ለክለቡ ለሰጠው ግልጋሎት ምስጋናውን አቅርቦ በቀጣይ እግር ኳስ ሕይወቱ ስኬት እንዲገጥመው መልካም ምኞቱን ገልጿል። ኔይማር ከአልሂላል ጋር መለያየቱን ተከትሎ ወደ ልጅነት ክለቡ የብራዚሉ ሳንቶስ ሊመለስ እንደሚችል መረጃዎች እየወጡ መሆኑን አልአረቢያ ዘግቧል። ዳግም ምዝገባ ካካሄዱ ከፍተኛ የትምህርት ተቋማት መካከል መስፈርቱን ያሟላ የለም ተባለ። በአዲስ የመመዘኛ መስፈርት ዳግም ከተመዘገቡ 273 የግል ከፍተኛ ትምህርት ተቋማት ውስጥ አንዳቸውም መስፈርቱን እንዳላሟሉ የትምህርትና ስልጠና ባለስልጣን አስታውቋል። ባለስልጣኑ አዲስ ባወጣው መመዘኛ 273 የግል ከፍተኛ ትምህርት ተቋማት ሲመዘገቡ 84ቱ ባለመቅረባቸው መሰረዛቸው የሚታወስ ነው። በባለስልጣኑ የፈቃድ አሰጣጥና የጥራት ኦዲት ምክትል ዋና ዳይሬክተር ውብሸት ታደለ ተቋማቱ መስፈርቱን እንዲያሟሉ ተጨማሪ የ45 ቀናት የጊዜ ገደብ መቀመጡንም ተናግረዋል። በተጨማሪ የጊዜ ገደብ ተማሪዎች መመዘኛውን አሟልተው ወደሚገኙ ተቋማት ተዛውረው እንዲማሩ ማድረግን ጨምሮ የተለያዩ አማራጮችን ባለስልጣኑ እንደሚጠቀም አመላክተዋል። የግል ከፍተኛ ትምህርት ተቋማት በዘርፉ አስቀድሞ የተሰራበት ባለመሆኑ መመዘኛ መስፈርቶችን ማሟላት ፈታኝ በመሆኑ የባለድርሻዎችን እገዛ እንደሚያስፈልጋቸው ተናግረዋል። ኢዜማ በአባላቱ ላይ የሚፈጸም እስር፣ ወከባና ግፍ እንዲቆም ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ባወጣው መግለጫ አባላቱ በመንግስትና በገዢው ፓርቲ የታችኛው መዋቅር እየታሰሩና እየተዋከቡ መሆኑን አስታውቋል። ለእስርና ወከባው መብዛት የምርጫ ጊዜ መቃረቡን ኢዜማ በምክንያትነት አንስቷል። ፓርቲው በተለያዩ ክልሎች፣ ዞኖችና ወረዳዎች በርከት ያሉ አባላቱ ከህግ አግባብ ውጭና ለረዥም ጊዜ ፍትህ ሳያገኙ ታስረው እንደሚገኙ አሳውቋል። በሐረሪ፣ ደቡብ ኢትዮጵያና አማራ ክልሎች ነው አባላቱ እንደታሰሩበት ያስታወቀው። በደቡብ ኢትዮጵያ ክልል ጋርዱላ፣ አሪና ጋሞ ዞኖች ከ70 በላይ አባላቱ እንደታሰሩበትና እስከ 5 ወራት ድረስ ፍርድ ቤት እንዳልቀረቡ ኢዜማ አስታውቋል። በአማራ ክልል ደግሞ ማዕከላዊ ጎንደርና ደቡብ ወሎ ዞኖች ሁለት አባላቱ እንደታሰሩ ኢዜማ ገልጿል። ሐረሪ ክልልም አንድ አባሉ እንደታሰረች ፓርቲው አስታውቋል። ኢዜማ አባላቱ ስለመታሰራቸው እንጂ በምን የወንጀል ተግባር ተጠርጥረው እንደታሰሩ በመግለጫው አላመላከተም። በኢትዮጵያ ያለው ዴሞክራሲያዊ ባህል ባለመዳበሩ በሀሳብ መሞገት የሚያቅታቸው ኃይሎች ጉልበትን እንደሚጠቀሙ ያስታወቀው ኢዜማ መንግስትና ገዢው ፓርቲ ብልጽግና ከዚህ ልማድ እንዲላቀቁ ጥሪ አቅርቧል። የአምስት ትምህርት ቤቶች ርዕሰ መምህራን በፖሊስ ታስረው እንዲቀርቡ ትዕዛዝ ተላለፈ። በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች ከህግ አግባብ ውጭ ሂጃብ እንዳይለብሱ መከልከሉና ተማሪዎች በዚህ ምክንያት ከትምህርት ገበታ ውጭ መሆናቸው ይታወሳል። ተማሪዎችና ወላጆች ለትምህርት ቤቶች ያቀረቡት አቤቱታ ሰሚ በማጣቱ ጉዳዩ ወደ እስልምና ጉዳዮች ምክር ቤት ደርሶ ነበር። የክልሉ እስልምና ጉዳዮች ምክር ቤትም በሰላማዊ ሰልፍ ጭምር ጥያቄ ቢያቀርብም የአክሱም ከተማ ትምህርት ቤቶች ግን ጆሮ መስጠት አልፈለጉም። ጉዳዩ ወደ ፍርድ ቤት አቅንቶ ክልከላው በፍርድ ቤት ውድቅ ቢደረግም ትምህርት ቤቶቹ የፍርድ ቤቱን ትዕዛዝ ተላልፈው ክልከላውን አላቆሙም። ውሳኔው ያልተከበረለት የአክሱም ከተማ ፍርድ ቤት ሂጃብ በለበሱ ሴት ተማሪዎች ከትምህርት ገበታ መከልከል ዙሪያ ከአሁን ቀደም ያስተላልፈው የሕግ ትዕዛዝ ያልተቀበሉ ትምህርት ቤቶች ርዕሰ መምህራን የካቲት 7 ቀን በፖሊስ ተይዘው እንዲቀርቡ ትናንት ማዘዣ ማውጣቱን የትግራይ ክልል እስልምና ጉዳዮች ምክር ቤት አስታውቋል። ፍርድ ቤቱ በፖሊስ ተይዘው እንዲቀርቡ ትዕዛዝ ያወጣባቸው አምስት ትምህርት ቤቶች ርዕሰ መምህራን ናቸው። ትምህርት ቤቶቹ ማንን ተማምነው ከሕግ በላይ እንደሆኑና በእብሪት ክልከላ እንደፈጸሙ እስካሁን የታወቀ ነገር የለም።
ሳልሳይ ወያኔ የነ ደብረ ጽዮንን ቡድን የሚደግፍ መግለጫ ሰጠ። ከህወሓት የሴራ ፖለቲካና ግጭት ያልተላቀቀው የትግራይ ክልል አሁንም መታወኩ እንደቀጠለ ነው። ክልሉን በብቸኝነት ከ1983 ዓ.ም ጀምሮ እየመራ የሚገኘው ህወሓት በክልሉ ህዝብ ስም እየማለ ለህዝቡ ግን ከመከራ ያለፈ አላተረፈለትም። በቅርቡ በህወሓት ኃይሎች መካከል በተፈጠረ መከፋፈል ክልሉ ወደ ከፋ ቀውስ ለመግባት በቋፍ ላይ ይገኛል። በዶክተር ደብረጽዮንና በአቶ ጌታቸው የሚመሩ ቡድኖች እርስ በርስ በመካሰስ ለሌላ እልቂት እየተንደረደሩ ይገኛሉ። በክልሉ እየተንቀሳቀሰ የሚገኘው ተፎካካሪ ፓርቲ ማለትም ሳልሳይ ወያነ ትናንት ባወጣው መግለጫ የነ ደብረ ጽዮንን ሀሳብ ደግፏል። የጦርነት አትራፊዎች በትግራይ በጦርነቱ ሳቢያ የተፈጠረውን ቀውስ ቀጣይ ግጭት ለመፍጠርና የራሳቸውን አጀንዳ ለማራመድ እየተጠቀሙበት ይገኛሉ ብሏል። በመግለጫው በትግራይ ቀጣይ ግጭት እንዳይፈጠር ማድረግ የሚቻለው የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ ሲተገበር፣ ተፈናቃዮችና ስደተኞች ወደ ቀያቸው ሲመለሱና የትግራይ ግዛቶችን በኃይል የያዙ የታጠቁ ኃይሎች ሲወጡ መሆኑን ሳልሳይ ወያነ ገልጿል። ሳልሳይ ወያኔ በመግለጫው ጊዜያዊ አስተዳደሩ የቅቡልነት ችግር እንደገጠመው አስታውቋል። የቅቡልነት ችግሩን መቅረፍና ሰላም ማስፈን የሚቻለው ሁሉን አካታች ጊዜያዊ አስተዳደር እንደገና መዋቀር ሲችል እንደሆነ ሳልሳይ ወያኔ በመግለጽ የነ ደብረ ጽዮንን ሀሳብ ደግፎ ታይቷል። ፓርቲው ተቧድነው እየተዋረፉ የሚገኙትን ግጭት የማቆም ስምምነቱ ታዛቢዎችና ዓለም አቀፍ ህብረተሰብ በተለይም የፌዴራል መንግስቱ ስምምነቱን አደጋ ላይ የሚጥሉ ድርጊቶችን እንዲያቆሙ ግፊት እንዲያደርጉ ጠይቋል። ደቡብ ሱዳን የአብዬ ግዛትን ህዝበ ውሳኔ በተናጠል ልታጸድቅ ነው። የደቡብ ሱዳን ካቢኔ ደቡብ ሱዳንና ሱዳን በሚወዛገቡባት እና በነዳጅ ዘይት የበለጸገችውን አብዬ ግዛት ከፊል የተናጠል ህዝበ ውሳኔ ውጤት ለማጽደቅ ነገ ሊሰበሰብ ነው። በደቡብ ሱዳን በኩል የሚኖሩ የአብዬ ግዛት ነዋሪ የዲንቃ ጎሳዎች ከ11 ዓመታት በፊት ባካሄዱት የተናጠል ህዝበ ውሳኔ ግዛቲቷ ከደቡብ ሱዳን ጋር እንድትቀላቀል በ99.9% ድምፅ መወሰናቸው ይታወሳል። ይሁን እንጂ በሱዳን በኩል በግዛቲቱ የሚኖሩት የሚሰሪያ አረብ ጎሳዎች የተናጠል የህዝበ ውሳኔ ውጤቱን ውድቅ አድርገውታል። የሱዳን መንግስትና የሚሰሪያ ጎሳዎች የተናጠል ህዝበ ውሳኔው ዓለም አቀፍ ህግን የጣሰ መሆኑን በመጥቀስ የደቡብ ሱዳን መንግስት እንዳያጸድቀው ሲያስጠነቅቁ ቆይተዋል። የተባበሩት መንግስታት ድርጅት በሱዳንና ደቡብ ሱዳን የጋራ ስምምነት ህዝበ ውሳኔ እንዲካሄድ የወሰነ ቢሆንም ሁለቱ ሀገራት ግን ህዝበ ውሳኔውን ለማካሄድ ከስምምነት ላይ ሳይደርሱ 11 ዓመታትን አሳልፈዋል። ሱዳን በእርስ በርስ ጦርነት እየታመሰች ባለችበት በዚህ ወቅት የደቡብ ሱዳን የተናጠል ውሳኔውን ማጽደቅ ሱዳንን ከጦርነት ወደ ሌላ ጦርነት እንዳያሸጋግራት ተሰግቷል። ስደተኞችን እጅና እግራቸውን ጠፍንጎ የመመለሱ ስራ በአሜሪካ ተጠናክሮ ቀጥሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከምርጫ በፊትም በበዓለ ሲመታቸው ወቅትም በተናገሩት መሰረት ህገወጥ ስደተኞችን እያስወጡ ነው። ስደተኞቹ እጅና እግራቸውን በሰንሰለት ታስረው በወታደራዊ አውሮፕላኖች እየተጫኑ ነው እየተመለሱ ያሉት። ኮሎምቢያ ስደተኞች ወንጀለኞች አይደሉም፣ ክብራቸው ተጠብቆ በመንገደኞች አውሮፕላን ይመለሱልኝ ስትል ክልከላ ለማድረግ ሞክራ ነበር። የትራምፕ የማዕቀብ ሰይፍ ሲመዘዝባት ግን በአቋሟ 24 ሰዓታት መቆየት እንኳን አልቻለችም። ሌላኛዋ ስደተኞችን የጫኑ ወታደራዊ አውሮፕላኖችን አልቀበልም ያለችው ሜክሲኮ ናት። ሜክሲኮ እስካሁን የአቋም ለውጥ አላደረገችም። በእርግጥ የእሷ ተቃውሞ ከስደተኞች አያያዝና ክብር ጋር በተገናኘ ሳይሆን በአሜሪካ የመዋጥ አደጋ ስለተጋረጠባት ጭምር ነው። ትራምፕ ሜክሲኮ ገልፍን የአሜሪካ ገልፍ በሚል ስያሜውን ለውጠዋልና። በዚህ ወቅት ፕሬዝዳንት ዶናልድ ትራምፕ ስደተኛ ጠልነታቸውና በርካቶችን ወደ መጡበት በመመለስ ስማቸው ገኖ ይነሳል። ለመሆኑ ዶናልድ ትራምፕ ከሌሎች ፕሬዝዳንቶች አንጻር ምን ያህል የከፉ ስደተኛ አባራሪ ናቸው? ባለፉት 30 ዓመታት ከቢል ክሊንተን እስከ ጆ ባይደን የስልጣን ዘመን አሜሪካን የመሩ ፕሬዝዳንቶች ትራምፕን ጨምሮ ምን ያህል ስደተኞችን እንዳባረሩ በቁጥሮች ላይ ተመስርተን እንነጋገር። ከአውሮፓውያኑ 1993 እስከ 2001 በስልጣን ላይ የቆዩት ቢል ክሊንተን በ8 ዓመት ስልጣን ዘመናቸው 870 ሺህ አካባቢ ስደተኞችን ወደየሀገራቸው ልከዋል። ቢል ክሊንተንን ተክተው አሜሪካን ከ2001 እስከ 2008 የመሩት ትንሹ ጆርጅ ቡሽ ደግሞ በ8 ዓመታት የነጩ ቤተ መንግስት ቆይታቸው 2 ሚሊዮን አካባቢ ስደተኞችን ወደ ሀገራቸው መልሰዋል። አሜሪካን በመምራት ቀዳሚው ጥቁር ባራክ ሁሴን ኦባማ ከ2009 እስከ 2017 በነበራቸው 8 ዓመታት የስልጣን ዘመን ስደተኞችን ከአሜሪካ አስወጥተዋል። ኦባማ በስልጣን ዘመናቸው 3.2 ሚሊዮን አካባቢ ስደተኞችን ወደየሀገራቸው ልከዋል። በአሜሪካ ታሪክም ከፍተኛ ቁጥር ያለው ስደተኛ የመለሱት ፕሬዝዳንት በሚል ስማቸው ሰፍሯል። ኦባማን ተክተው በመጀመሪያ ዙር ለ4 ዓመታት በስልጣን ላይ የቆዩትና ስደተኛ ጠል የሚባሉት ዶናልድ ትራምፕ ግን ከ2017 እስከ 2021 በነበራቸው የ4 ዓመታት ቆይታ 1 ሚሊዮን አካባቢ ስደተኞችን ብቻ ነው ወደየሀገራቸው የላኩት። ዶናልድ ትራምፕን በማሸነፍ ለ4 ዓመታት በስልጣን ላይ የቆዩት ጆ ባይደን ደግሞ ከ2021 እስከ 2024 ከትራምፕ በግማሽ ሚሊዮን የሚበልጡ 1.5 ሚሊዮን ስደተኞችን ወደየሀገራቸው ልከዋል።
እነዚሁ ሀቆች የሚያመላክቱት ሌሎች ፕሬዝዳንቶች በለሆሳስ ሚሊዮኖችን ሲያባርሩ ትራምፕ በአደባባይ መናገራቸው እንዳስጠላቸው ነው። ምናልባት ስሜ ከጠፋ አይቀር ብለው ዶናልድ ትራምፕ በዚህኛው የስልጣን ዘመናቸው በርካታ ስደተኞችን ያባርሩ ይሆን? አብረን የምናየው ይሆናል። የተወደዳችሁ የቀለም ቤተሰቦች፣ ለዛሬ የመራረጥንላችሁ መረጃዎች እስካሁኖቹ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።